የተወደዳችሁ በዓለም ዙሪያ ያላችሁ የሁሉ አድማጭ ተመልካቾች፣ አስደሳች ልዩ መረጃ ይዘን ቀርበናል። አስቀድማችሁ ሁላችሁም like ና subscribe በማድረግ ማድመጥ እንድትጀምሩ ጋብዘናል። ኢትዮጵያ ፍጹም አልተቻለችም። የህዳሴውን ግድብ ባስመረቀች በማግስቱ ሌላ ድል አግኝታለች። ኢትዮጵያ በአፍሪካ ሁለተኛ ጠንካራ አየር ኃይል ያላት ሀገር ተብላለች። አልጄሪያና ናይጄሪያን በልጣለች። በጠላቷ ግብፅ ደረሰችባት፣ አንገቷን ይዛለች። ይህም የአህጉሪቱ ስትራቴጂካዊ ገጽታ እየተቀየረ እንደሆነ ያጎላል። የአፍሪካ ሀገራት አየር ኃይሎች የጦር አውሮፕላኖችን በማስፋፋትና በማዘመን በሰፊው አህጉር የበላይ ለመሆን፣ የሽብር ቡድኖችን ስጋት ለማስቆምና ለሰብአዊ ቀውሶች ምላሽ ለመስጠት በትጋት እየሰሩ ነው። በርካታ የአፍሪካ ሀገሮች ያገለገሉ የጦር አውሮፕላኖችን ከምዕራባውያን ሀገሮች በቅናሽ ዋጋ እየገዙ ሲሆን፣ ኢትዮጵያን ጨምሮ ጥቂት ሀገራት ግን ዘመናዊ ተዋጊ ጀቶችን እየገዙ እየታጠቁ ነው። ግብጽ በአህጉሪቱ ውስጥም ከፍተኛ ወታደራዊ አውሮፕላን ያላት ሀገር ተብላለች። ኢትዮጵያ ሁለተኛ፣ አልጄሪያ ሶስተኛ መሆናቸው ተዘግቧል። አንጎላ አራተኛ ስትሆን ናይጄሪያና ደቡብ አፍሪካ አምስተኛና ስድስተኛ ደረጃ ላይ ተቀምጠዋል። ኤርትራ ከዓለም 116ኛ፣ ከአፍሪካ ደግሞ 18ኛ ናት። ግብጽ በጠቅላላው 1093 የጦር አውሮፕላኖች እንዳሏት የጥናት ሪፖርቱ አመልክተዋል። በዚህም ከዓለም 11ኛ፣ ከአፍሪካ አንደኛ ደረጃ ላይ ተቀምጣለች። ከምስራቅ አፍሪካ ሀያል የሆነችው ኢትዮጵያ 450 ወታደራዊ የጦር አውሮፕላኖች አሏት። በዚህም ከዓለም 44ኛ፣ ከአፍሪካ ሁለተኛ ተብላለች። አልጄሪያ 443 የጦር አውሮፕላኖች በመያዝ ከዓለም ሀገራት 47ኛ፣ ከአፍሪካ ደግሞ ሶስተኛ ሆናለች። በ2022 አልጄሪያ ሁለተኛ ነበረች። አሁን በኢትዮጵያ ተበልጣለች። ኢትዮጵያ ከፍተኛ ደረጃ እንድታሻሽል ያደረጋት ከሩሲያ ያስገባቻቸው ሱ 30 ጀቶች እንደሆኑ ተገልጸዋል። አንጎላ 298 አውሮፕላኖች አሏት። ከአፍሪካ ሶስተኛ ናት። ከዓለም 49ኛ ደረጃ ላይ እንደምትገኝ ሚሊተሪ ዎች ዘግቧል። በቅርብ ዓመታት ውስጥ በርካታ የጦር አውሮፕላኖች እና ድሮኖችም በመግዛት ከአፍሪካ ኢትዮጵያ ቀዳሚዋ ሀገር ናት። 15 ተዋጊ ጀቶችና 140 የሚሆኑ ሰው አልባ አውሮፕላኖችን ገዝታለች ኢትዮጵያችን። ግብፅ 13 አውሮፕላኖችን፣ አልጄሪያ 3 እና አንጎላ አንድ አውሮፕላን በመግዛት ኢትዮጵያን ይከተላሉ። የመልቲናሽናል ጥምር ግብረ ኃይል የቀድሞ የጦር አዛዥ ሜጀር ጀነራል አብዱል ካሊፍ ኢብራሂም ለጥናት ተቋሙ እንደተናገሩት የአየር ኃይል ለአንድ ሀገር እጅግ ወሳኝ ነው። ከአፍሪካ በአንደኛ ደረጃ የተቀመጠው የግብፅ አየር ኃይል ወይንም EAF ከታጠቃቸው ጀቶች መካከል የአሜሪካ ሎክሂድ ማርቲን F-16፣ የፈረንሳይ ስሪት ራፋኤልና የሩሲያ ሚግ 29 ተዋጊ ጀቶች ይገኙበታል። F-16 የግብፅ አየር ኃይል ቀዳሚ የፊት መስመር አውሮፕላን ሲሆን ለአየር መከላከያና ለመሬት ጥቃቶችም ያገለግላል። በዚህ ዓመት የደረጃ ሰንጠረዥ ከአፍሪካ ሁለተኛ፣ ከዓለም 44ኛ የተባለች ኢትዮጵያችን ካሏት ተዋጊ ጀቶች ውስጥም ሱ 30 ቀዳሚው ነው። ኢትዮጵያ ቢያንስ አንድ ደርዘን ሱ 30ዎች አሏት ተብሎ ይገመታል። ከዚህም በተጨማሪ የኢትዮጵያ አየር ኃይል በ1990ዎቹ የተዋጊ ጀቶች ንጉሥ የነበሩትን ሱ 30 ጀቶችንም ታጥቀዋል። ምን ብቻ አየር ኃይሉ በመቶ የሚቆጠሩ የኢራን፣ ቱርክና ቻይና ሰራሽ ሰው አልባ አውሮፕላኖችንም ይዘዋል። የኢትዮጵያ አየር ኃይል በጦርነት ጊዜ በፍጥነት እየተገነባ ነው ብለዋል። በዚህ ሁኔታ በ1990ዎቹ ከኤርትራ ጋር በተደረገ ጦርነት የአየር በላይነት ወስዳ ባለድልም ሆናለች። የኢትዮጵያ ተዋጊ አውሮፕላኖች መጀመሪያ ላይ በውጭ አብራሪዎች ይበሩ ነበር። በተለይም በሶቪየት ህብረት አብራሪዎች። ኢትዮጵያ ቀደም ሲል በሶቪየት ሚግ 29 ጀቶች ትተማመን ነበር። ከዚያ በኋላ በሱ 27 ጀቶች ትመካ ነበር። አሁን ደግሞ በ30 ጀቶች ትኩራራለች።
እንዲሁም ኢትዮጵያ C-295 tactical ማጓጓዣ አውሮፕላን እንደተረከበችም ተዘግቧል። ፓራትሮፕም ተልእኮዎችን ለማድረግ ከአየር ላይ ጭነት መጣልና በወሳኝ ሰብአዊ ተልእኮች ውስጥ ጥቅም ላይ ይውላል። ከጊዜ ወደ ጊዜ እየጨመረ በመጣው ቀጠናዊ አለመረጋጋት፣ የአማጺዎች ዛቻና ጥቃት እንዲሁም የሀገራት ፉክክር የአፍሪካ አየር ኃይሎች ጸጥ ያለ ግን ቆራጥ ለውጥ እንዲያደርጉ ምክንያት ሆነዋል። የአየር ላይ ጦር አውሮፕላኖች ማዘመን ከቀዝቃዛው ጦርነት ዘመን መድረኮች እስከ ዘመናዊ ባለብዙ ተዋጊ አውሮፕላኖች ደርሰዋል። የትራንስፖርት አውሮፕላኖችና የስለላ ድሮኖችንም ያካትታል። ባለሙያዎች እንደሚሉት ፈተናዎች ቢኖሩም፣ አነስተኛ የመከላከያ በጀት፣ የጥገና ክፍተቶችና ከፍተኛ የውጭ ጥገኝነት ቢኖርም የአፍሪካ አየር ኃይሎች አዲስ ጥርስም እያገኙ ነው። ይህም የአህጉሪቱ ስትራቴጂካዊ ገጽታ እየተቀየረ እንደሆነ ያጎላል ብለዋል ወታደራዊ ጠበብትም። የሩሲያ ሱ 27 እና ሱ 30 እንዲሁም ሚግ 29 ተዋጊ ጀቶች በአፍሪካ ሀገራት በብዛት የሚገኙ ተዋጊዎች ናቸው። እንዲሁም ሚግ 25 በአንዳንድ ሀገራት አየር ኃይሎች ውስጥ ይገኛል። ሚግ 25 በአፍሪካ ከባዱ ተዋጊ ጀት ሲሆን በዓለም ላይ ፈጣኑ ተዋጊ እንደሆነ ይገለጻል። በከፍተኛ ከፍታና በማክ 3.2 ፍጥነት መስራት የሚችል ነው። በ2013 አዲስ ወታደራዊ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ በአፍሪካ ትልቁ የአየር ኃይል የግብጽ ነው። ግብጽ አየር ኃይሏን ለማዘመን ብዙ ኢንቨስት አድርጋለች። ከአሜሪካም ከፍተኛ ድጋፍ ታገኛለች። ምንም እንኳን በጥራት አሁንም ከበርካታ ተፎካካሪዎቿ በዋነኝነት ከእስራኤል ኋላ ብትቀርም ግብጽ ጠንካራ አየር ኃይል አላት። የግብጽ አየር ኃይል 9 F-16 ተዋጊ ጀቶች እንዳለው ይታመናል። ነገር ግን የግብጽ F-16 ተዋጊ ጀቶች ምንም አይነት ዘመናዊ መሳሪያ የላቸውም ይባላል። አሜሪካ ለተዋጊ ጀቶቹ መለዋወጫዎችን ለማቅረብ ፈቃደኛ አይደለችም። የአንጎላ አየር ኃይል ከሰሃራ በታች ባሉ የአፍሪካ ሀገራት እጅግ በጣም አቅም ያለው ነው ተብሎ የሚታሰብ ሲሆን በተለይም በ1980ዎቹ ጠንካራ አየር ኃይል ነበር። ኢትዮጵያ አዲስ የታጠቀቻቸው ጀቶችና ድሮኖች አቅማቸው ምን ያህል ነው? የኢትዮጵያን ሰራዊት የውጊያ አቅም ይጨምራሉ የተባሉ ተዋጊ ጀቶችና ሰው አልባ አውሮፕላኖች በቅርቡ ኢትዮጵያ መረከቧ ይታወቃል። አየር ኃይሉ የተረከባቸው ሩሲያ ሰራሽ ሱኮይ ሱ 30 የጦር ጀትና ቱርክ ሰራሽ ባይራክታር አኪንቺ ድሮኖች ናቸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሩሲያ ሰራሹን ሱ 30 የጦር ጀት ምርጥ aircraft ሲሉ ገልጸውታል። አየር ኃይል ዘመናዊ የጦር ጀት መታጠቁ ኢትዮጵያን በቀላሉ ለመተናኮል የሚፈልጉ ኃይሎች አደብ እንዲይዙም ያደርጋቸዋል ብለዋል። ይልማ መርዳሳም ተቋማቸው የተረከባቸው አውሮፕላኖች የመጀመሪያ ዙር መሆናቸውን ገልጸው ነበር። ወደፊት ተጨማሪ አውሮፕላኖች ኢትዮጵያ ልትረከብ እንደምትችልም ገልጸዋል። በከፍተኛ ሁኔታ የአየር ኃይልን የውጊያ አቅም የሚጨምሩ መሆናቸውንም ገልጸዋል። በተመሳሳይ ጊዜ በአየር ላይ ውጊያ እንዲሁም ከአየር ወደ ምድር ኢላማዎችን በተመሳሳይ ጊዜ ይመታሉ የኢትዮጵያ ሱ 30ዎቹ። ባይራክታር አኪንቺ ይህ ድሮን ኢትዮጵያን ጨምሮ በዓለም ላይ በስፋት ጥቅም ላይ የዋለው ባይራክታር TB2ን ተከትሎ ተሻሽሎ የተሰራ ድሮን ነው። አምራቹ ባይራክታር እንደሚለው ከሆነ አኪንቺ የተባለው ሰው አልባ አውሮፕላን ተዋጊ ጀቶች መፈጸም የሚችሉትን ማከናወን ይችላል። ሰው አልባ አውሮፕላኑ ከሰማይ ላይ ሆኖ በምድር ላይ ያለ ኢላማ ከመምታቱ በተጨማሪ በአየር ላይ ውጊያ አየር ላይ ሆኖ አየር ላይ ያለን ኢላማ የመምታት ብቃት አለው። ከባህር ጠለል በላይ 40 ጫማ ወይንም 14 ኪሎ ሜትር ከፍታ ላይ መብረር የሚችለው ይህ ድሮን እስከ 24 ሰዓት ያለማቋረጥ አየር ላይ ከመቆየቱም በተጨማሪ እስከ 370 ኪሎ ሜትር በሰዓት ይከንፋል። ሰው አልባ አውሮፕላኑ በራሱ ከመሬት መነሳትና ማረፍ እንዲሁም ወደ መቆሚያው በመሄድ ቦታው መያዝ ይችላል። ባይራክታር አኪንቺ ኢላማቸውን በትክክል መምታት የሚችሉ በጨረር የሚመሩ ቱርክ ሰራሽ ሚሳይሎችን እንዲሁም እስከ 450 ኪሎ ግራም የሚመዝኑ ማርክ 83 የተባሉ አሜሪካ ሰራሽ ቦምቦችንም መታጠቅ ይችላል። ድሮኑ በነዳጅ የሚንቀሳቀሱ እያንዳንዳቸውም 450 የፈረስ ጉልበት ያላቸው ሁለት ሞተሮችም እንዳሉ ተገልጿል። ድሮኑ ያለማቋረጥ 5000 ኪሎ ሜትርም መብረር እንደሚችልም ተገልጿል። አድማጭ ተመልካቾች፣ የዕለቱ ልዩ ወታደራዊ መረጃ በዚሁ ተጠናቀቀ። ለተጨማሪ መረጃ like ና subscribe።